ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ ደልቶኝ።
ደፍረህ እንትን የምትለው እኔ personally I would never have get involved። እኔ የ community ው ገንዘብ በቃ እኔ እስካለሁ ድረስ፣ በዚህ ኃላፊነት ላይ እስካለሁ ድረስ አንድ ሳንቲም ሳይጠፋ በቀጥታ ለተባለው ነገር እንዲውል፣ አዎ፣ የፈለገው ጓደኛ ምናምን መጥቶ እንትን የሚለው ነገር አይደለም። በቃ እና process ኡን መከተል በጣም በጣም እኔ እንትን ያልኩት ነገር ነው። ይህንንም ሴናተሩ አንዴ January፣ አሁን የነገርኩ ጊዜ January ውስጥ ሴናተሩ እዚህ office community አዳራሽ መጥቶ ስራ አስኪያጁ ከቦርዱ እና እነኚህ grant የጻፉት ሰዎች ከአንዱ በስተቀር፣ አንዱ ኢትዮጵያ ስለነበር በዛ ጊዜ በስተቀር፣ መጥተው አነጋግሮናል። እዚህ ሀገር ኮሚሽነሯ የ DeKalb County commissioner።
አሁን ለምሳሌ ከኢትዮጵያ ስደተኞች ሲመጡ ኢትዮጵያ community ሰፊ ነውና አንድ ወደ ላይ ሶስት አራት ቤት ተደርጎ ራሳቸውን እስኪችሉ ማረፊያ እንዲሆን፣ የተቸገሩ ሰዎች በተለያየ ምክንያት መቆያ ቢሆን፣ ራሳቸውን ሲችሉ ደግሞ ተመልሰው ያን ነገር የሚረዱበት በክፍያም ሊሆን ይችላል እና የተለያዩ የ grant አይነቶች አሉ ከመንግስት የምናገኛቸው። እና እስኪ ለተመልካቾቻችን ይህንን የ grant ነገር ገለጻ ብታደርግልኝ። እርግጥ
ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጆሲ ስታይል ቲዩብ አትላንታ ነው። ተመልካቾቻችን፣ ዛሬ ከእንግዳ ጋር እገኛለሁኝ። ቀጥታ ወደ እንግዳችን እንሄዳለን። እንግዳችን በኢትዮጵያ community ለረጅም ጊዜ ህብረተሰቡን ሲያገለግል፣ በተለያየ ጊዜ እውቀቱን ጊዜውን ለህብረተሰቡ ግልጋሎት ሲሰጥ የነበረ ወንድማችን ነው። አቶ ዮሐንስ፣ ጥሪያችንን አክብረህ እዚህ ስለተገኘህ በተመልካቾቻችን ስም በጣም አመሰግናለሁኝ።
እሺ ጆሲ፣ እኔም በዚህ አጋጣሚ አንተ የጆሲ ስታይል ስቱዲዮ የሚያደርገውን ስራ በጣም አደንቃለሁ። ያንተንም ለ community ው የምታደርገው እንትን በተለይ የተመሰረትክበት principle ኦች በጣም እንትን ስለማደንቃቸው ለ community ው positive የሆኑ news ለማቅረብ በመሞከር በዚህም ስለጋበዝከኝ አመሰግናለሁ።
በጣም አመሰግናለሁኝ። አቶ ዮሐንስ፣ እስኪ ለተመልካቾቻችን ራስህን፣ የትምህርት ደረጃህን እና በ community ው የነበረህን position ብታስተዋውቅልን።
እሺ፣ አቶ ዮሐንስ እባላለሁ። የኢትዮጵያ community ዳይሬክተር ነበርኩኝ last 2 ዓመት። ከዛ በፊት የ community board አባል ሆኜ አገልግያለሁ። በትምህርት ደረጃ እዚህ ሀገር electrical engineering አጥንቼ የ telecommunication area ላይ ነው focus አድርጌ ለ25 ዓመት ስሰራ ቆይቻለሁ።
በጣም አሪፍ። እሺ አቶ ዮሐንስ፣ በጣም እናመሰግናለን። እንግዲህ ብዙ የምነጋገርባቸው ነገሮችና ተመልካቾቻችንም ለምን እንደተገናኘን የሚጠብቁት ነገር አለ። ግን ወደዛ ከመግባታችን በፊት በስራ በኢትዮጵያ community በነበረ ጊዜ ልታመሰግናቸው፣ ምክንያቱም እኔ ህብረተሰቡን ወክዬ አቶ ዮሐንስ በጣም አመሰግናለሁኝ። ምክንያቱም ኢትዮጵያ community ውስጥ ገብቶ ማገልገል ቀላል አይደለም። በጣም challenge አለው፣ ጊዜ ያስፈልጋል። አሜሪካን ሀገር ደግሞ የጊዜን ነገር እናውቀዋለን፣ ቤተሰብ አለ እና ሁሉን ነገር አቻችሎ ለህብረተሰባችን እዛ ቦታ ላይ ተገኝቶ አገልግሎት መስጠት volunteer ነውና በህብረተሰባችን ስም አቶ ዮሐንስ ለሰጠው ግልጋሎት በጣም አመሰግናለሁኝ። እንግዲህ ወደ ምስጋና ከገባን አንተም በስራ ዘመንህ አብረህ ከአንተ ጋር የሰሩ ሰዎችን እንዲሁም በውጭው ለኢትዮጵያ community ቀናነት የነበራቸውን ሰዎች እንድታመሰግን እድል ልስጥ።
እሺ፣ በኢትዮጵያ community በተለይ ተመርጠው ያገለገሉ፣ መጀመሪያ በቦርድ ውስጥ ለአንድ 3 ዓመት፣ ከዛ በኋላ በስራ አስኪያጅ ውስጥ ላለፈው 2 ዓመቶች በጣም በጣም dedicated የሆኑ ሰዎች አሉ። ሁሉ በጣም ማመስገን አለብኝ። እኔ ብቻዬን አይደለም የሰራሁት፣ የእነሱ ስራ ነው። ብዙ የ community ውን ያደረግነውን ነገር በሙሉ እንትን ያደረግነው የ community ው ተመራጮች የ family time ኣቸውን ከስራቸው ጋር የ volunteer ስራ ነው። Full time ስራ እያላቸው ይህን መጥተው ማገልገል ቀላል ነገር አይደለም።
በጣም በጣም መመስገን አለባቸው። እነኚህ አይነት ሰዎች discouraged ሆነው frustrated ሆነው መሄድ የለባቸውም። በጣም እኔ ብቻ ሳይሆን community ሁሉ ማመስገን ያስፈልገዋል። ከዛ ውጭ ደግሞ በጣም ብዙ volunteer ኦች አሉ። አዲስ ዓመትን በማክበር በየሳምንቱ እየመጡ የ community ውን ትልቅ ንብረት ከፍሎ ከሚያደርገው እኛ እንሰራለን ብለው volunteer ያደርጉ በጣም dedicated የሆኑ ሰዎች አሉ። እነኚህ ሰዎች እኔ እስካለሁ ድረስ ስራቸው ምንም በቃ ምንም ተደርገው ሳይሆን በራሳቸው initiative እያደረጉ በጣም በጣም contribute ያደርጋሉ። እና እኔ volunteer ኦች ሲባል ከማንም በላይ እነሱ ትልቅ contribution አላቸው። ሌላ ወጣቶች ልጆችን ያመጡ ፕሮግራም፣ የትምህርት ፕሮግራሞችን run ማድረግ፣ በተለይ ወጣቶቹን ማሰልጠን፣ የባህልና የ cultural ፕሮግራማችን ላይ volunteer አድርገው ነው የሚሰሩት እነኛ አርቲስቶች በጣም በጣም መመስገን ያለባቸው ሰዎች ናቸው። ከዛ ውጭ ደግሞ አዲስ ዓመት በሚደረግበት ጊዜ፣ ሌላ any volunteer በሚባልበት ጊዜ በቃ ዝም ብሎ የሚመጡ ሰዎች አሉ። በተለይ ተመርጠው ከዚህ በፊት ያገለግሉ የነበረ፣ አንዳንዶቹ ደግሞ በቃ በ volunteer ነት ብቻ እንትን ያሉ በጣም በጣም dedicated የሆኑ ሰዎች አሉ። የእነኚህ ሁሉ ውጤት ነው የ community ው እዚህ የደረሰበት። ንብረቱም ሲገዛ ሌላውም ሁሉ በጣም ትልቅ contribute ያደርጉ ሰዎች አሉ። እነኚህ ሰዎች በጣም መመስገን አለባቸው ለማለት ነው።
በጣም እናመሰግናለን አቶ ዮሐንስ። እንግዲህ ኢትዮጵያ community ያው ስብስባችን አንድ ላይ ሆነን ሁሉም ዘር ሃይማኖት ሳይለየን የምናገኘው ለምሳሌ የአባላት መዋጮ አለ፣ አዲስ ዓመት አለ። እንዲሁ ደግሞ የተሻሉ ሰዎች ባለሀብቶች በተለያየ ምክንያት እየተረዳዳን ራሳችን በራሳችን ለመቀየር አልፎም ኢትዮጵያ ላሉ ወገኖቻችን ለመትረፍ ነው። እና ይሄ ከአባላት ክፍያ እንደገና ከአዲስ ዓመት መልካም ሰዎች ከሚያደርጉት ርብርብ ባሻገር ከመንግስት እንደ community የምናገኛቸው ጥቅሞች አሉ። I think grant ለምሳሌ አሁን ለምሳሌ ከኢትዮጵያ ስደተኞች ሲመጡ ኢትዮጵያ community ሰፊ ነውና አንድ ወደ ላይ ሶስት አራት ቤት ተደርጎ ራሳቸውን እስኪችሉ ማረፊያ እንዲሆን፣ የተቸገሩ ሰዎች በተለያየ ምክንያት መቆያ ቢሆን፣ ራሳቸውን ሲችሉ ደግሞ ተመልሰው ያን ነገር የሚረዱበት በክፍያም ሊሆን ይችላል። እና የተለያዩ የ grant አይነቶች አሉ ከመንግስት የምናገኛቸው። እና እስኪ ለተመልካቾቻችን ይህንን የ grant ነገር ገለጻ ብታደርግልኝ።
እንግዲህ እኔ ዋናው grant ን በሚመለከት እኔ community ያችን ስመጣ ነው በደንብ focus የተለያዩ grant ኦች እንዳሉ ማግኘት እንደሚቻል ለ community ያችን እንትን እንደምንል፣ ግን in general, just generally የመንግስትም የሆኑ የተለያዩ ሰብአዊ ትልቅ ድርጅቶች እነዚህ ለ grant ለ community መስጠትና እንዴት አድርገው እንደሚሰጡ ብዙ ብዙ ለራሳቸውም ለ tax እንትናቸውም ይቀንስላቸዋል። ሁለተኛ ደግሞ community ማገልገል ለሚችሉ እንትኖች መንግስት ራሱ አንዳንዱን social service ኦች community ዎች የሚሰሩት ከሆነ እነሱን ፈንድ ማድረግ ይፈልጋል። ልጆችን after school program፣ senior ኦችን መርዳት፣ መጥተው እንትን የሚሉበት የተለያዩ ነገሮች አሉ። ጤናን በሚመለከት ከተማ community ው ጤናን በሚመለከት እንደዚህ አይነት አገልግሎት እንሰጣለን ብሎ ከጠየቀ grant ኦች የሚገኙ በጣም ብዙ እንትኖች መስኮች አሉ። እኔ ከኔ የበለጠ የሚያውቁ ብዙ ሰዎች አሉ። ግን አሁን በ community ያችን በተለያየ አጋጣሚ ያየሁትኝ እንትን ለምሳሌ ኮቪድ በመጣ በነበረ ጊዜ የሆነ የ community grant ኦች ነበሩ። ብዙ ቢዝነሶች ተተጎዱ፣ አገሩ በሙሉ የተለያዩ በሚሄዱበት ጊዜ የ community ው income ከተወሰነ በታች ከሆነ መስጠት የሆኑ grant ኦች ነበሩ። እና በተለይ የተለያዩ ሰዎች ጠቁመውን በዛ ጊዜ እንደዚህ አይነት ነገር አለ። እኔ እንኳን ያን ጊዜ ስራ አስኪያጅ ኃላፊነት አልነበረም፣ ቦርድ ውስጥ እያለን ያለው በጠቆሙን መሰረት grant ኦች እኛ እነሱ ያገኙ አንዳንድ ድርጅቶች community ዎች ያገኙ መሆናቸውን ነግረውን እኛም እንድናገኝ ለምን አትሞክሩም ተብሎ የ Small Business Administration loan ለ community ው ተገኝቷል። Actually deadline በጣም አጭር ጊዜ ነበረች። በዛች አጭር ጊዜ ውስጥ በ low interest rate 2 point something percent ወደ 375 ሺህ ያህል ተሰጥቷል። ይሄ qualify የሆን ነው ከዛ በፊት ከኮቪድ በፊት በነበረው እንትን ላይ የነበረን income tax return ኣችን አይተው ከዛ በኋላ የነበረው tax return የተወሰነ percent ከወደቀ ከወረደ qualify የሚያደርግ ነገር ነበር። በዛ መሰረት ነው። ሌላ ደግሞ እንደዚህ 10,000 ብር outright grant ያገኘነው አለ። እኛ ወደ መጨረሻው ላይ ስላወቅን ነው እንጂ ብዙ grant ኦች እንደነበሩና ሌሎች ድርጅቶች የእኛን mention ያደረጉት ይሄን ነገር የጠቆሙን እነሱ ብዙ በተለያየ ጊዜ የተለያዩ grant ኦች ለማግኘት እንደሚሞክሩና እንዳለ ነው በቃ ማቀው እና እዛ ላይ ባቆመው ነው። ምክንያቱም የእኔ lately ሙያዬ ስለሆነ አይደለም፣ ግን እንዲሁ በዚህ አጋጣሚ ያወቅኳቸው ናቸው። በጣም ብዙ ነገሮች አሉ እና እኔ አሁን ለወደፊትም የሚመጡት አመራሮች የተለያዩ grant ኦች አሉ፣ ግን እነኛን grant ኦች ለማግኘት አንዳንድ requirement አላቸው። ሁሉም የተለያየ requirement፣ አንዳንዱ በተወሰነ area ላይ ወጣቶች በጤና ላይ ሊሆን ይችላል፣ በተለያዩ በትምህርት after school program ሊሆን ይችላል። አዲስ ስደተኞች ሲመጡ ለምሳሌ community ው ከቻለ አሁን facility ያስፈልጋል። ምክንያቱም አዳራሽ ነው ያለን በብዛት እንጂ ቦታው እንደዚህ classroom ኦች ለማድረግ ለምናምን የሚሆን ነገር ትልቅ ሌላ ዲሲ፣ ቨርጂኒያ ያሉ community center ኦች አሉ።
Build ለማድረግ
በጣም ከመንግስት ብዙ direct እንትኑ almost outsource የራሱ ድርጅት እንትን ከማድረግ ብዙ የሚገኙበት ለ community ያቸው የሚያገለግሉ እንትኖች አሉ። ብዙ ብዙ አይነት እንትኖች አሉ explore መደረግ ያለበት።
በጣም ጥሩ አቶ ዮሐንስ። እንግዲህ ተመልካቾቻችን community አካባቢ ያሉ ሰዎች በሰላም በእውቀት ሲሰባሰቡ እንደዚህ አይነት ነገሮች አሉ፣ ጥቅማ ጥቅሞች አሉ እና ያንን መጠቀም እንችላለን። ብዙ ጊዜ ስምምነት ከሌለና እዛ አካባቢ አየሩ ጥሩ ካልሆነ እንደዚህ አይነት ነገሮች በየሰዓቱ ያልፉናል። ዞሮ ዞሮ ህብረተሰባችን ተጠቃሚ ይሆናል። ሰላም ከሌለ ደግሞ ህብረተሰባችን ያንን ነገር አያገኝም። እስኪ ወደ community ያችን አሁን አንድ ያገኘው grant አለ፣ ከአንተ በፊት ተጀምሮ በአንተ ጊዜ ላይ process ሆኖ አሁን ደግሞ ፍጻሜውን እያገኘ የሚመስል grant፣ ስለሱ ብናወራ ፈቃደኛ ነህ? Absolutely።
እንዳልከው እኛ ስንመጣ እኛ የመጣነው June 19, 2022 ነው የተመረጥነው። ከኛ በፊት የነበሩት አመራሮች የ grant opportunity ያለ ተብለው በተለይ የተወሰኑ ሰዎች grant ኡን እንደ application እንደ አምጡ ተብለው በአጭር ጊዜ ተጠይቀው ያንን ለ community ያስፈልጋል የሚሉ kitchen፣ sound stage፣ sprinkler system፣ office area የሆነ just እንደ small training slash seminar room፣ ደግሞ የ business center ቤታቸው internet connection የሌላቸው እንደዚህ እንደዚህ አይነት ነገሮች ጠይቀው፣ ሁለተኛ ደግሞ አስፋልቱንም pavement በጣም ተበላሽቷል አስፋልቱ community አካባቢ ያለ፣ ያንን በማድረግ በተጠየቀው መሰረት የተወሰነ ትልቅ grant ማለት ትችላለህ።
Amount ኡን ማወቅ እንችላለን?
አዎ፣ public knowledge ነው። 842 ሺህ ገደማ ነው እና በሴናተር ኦሶፍ አማካኝነት ለ community block grant ይባላል። በሴናተሮቹ እንደ slush fund በቃ እንዴት ለየ community ያቸው ሁሉም ሴናተር የተወሰነ ፈንድ ከዛ ላይ ያገኛል። በዛ መሰረት የ Ethiopian community እነሱ በምርጫ አትኩረው ያዩት ነበረ። በተለይ ያለፉት ከ2 ዓመት ከ4 ዓመት በፊት የነበረው ምርጫ ላይ community participation ኑ አድጎ ነበር እና በዛ ምክንያት ለመርዳት እና community ውን engage ለማድረግ በሞከሩት መሰረት grant ኡ እኛ ከመምጣታችን በፊት ነው የተጀመረው process ኡ። እኛ ከተመረጥን በኋላ፣ እኛ በ June ተመርጠን ወደ December ላይ ኮንግሬስ አጸደቀውና officially ያው notify አረጉን ከ senator office ተደውሎ ማለት ነው ለ grant ኡ ለጻፉት ሰዎች መጀመሪያ። ከዛ በኋላ ከ HUD በ HUD Housing Urban Development የሚባለው የ HUD መስሪያ ቤት ስር ነው የእኛ grant እንትን የሆነው የሚከፋፈልበት፣ grant ኡ የሚከፋፈልበት የተለያዩ ድርጅቶች አሉ። እኛ በ HUD በሚባለው ድርጅት ነው፣ Community Block Grant የሚባል፣ በዛ መሰረት ነው ያለው። Process ኦች አሉት። ያን በሚመለከት እንግዲህ አንደኛ grant ኡን ያጻፉትን ሰዎች ያኔ community appreciation ቀን አለው። በዛ ላይ ለ community ትልቅ አስተዋጽኦ እንዳደረጉ አመስግነናቸዋል። ከዛም በኋላ December 26 ላይ ቦርዱ፣ executive እና የ grant የጻፉት ሰዎች በተገኙበት ይህንን grant process እንትን officially ሴናተሩ notify እንዳደረጋቸው ነግረውናል። ከዛ በኋላ January፣ February ውስጥ እነኚህ ከስራ አስኪያጅ ውስጥ ያሉ task force ኦች የተወሰኑ ሰዎች ከስራ አስኪያጅ ውስጥ ያለ ነው ከ grant ከጻፉት ሰዎችም ጋር ሆነን የጋራ task force፣ የ grant task force በሚል አቋቁመን ብዙ አንድ ሁለት ሶስት ጥሩ ውይይቶች ተደርገው እኛም ጥሩነቱ እኛም ውስጥ በጣም ስለ grant የሚያውቁም ሰዎች አሉ፣ engineering background ያለው ሰዎች አሉ። እነኚህ ሁሉ እንትን በማለት በጣም ጥሩ አይነት በቃ process ኡን አውቀው፣ እኔ መጀመሪያ ነው ገና እያወቅኩ እንትን ማለት ነው፣ የተሰጠንን document ተጠቅመን፣ ግን እነሱ ስለሚያውቁት guide እያደረጉን ጥሩ የሚያስፈልገውን ነገር requirement እንትን አድርገናል እና ጥሩ እየተሰራ ነበር። ከ grant ከጻፉትም ሰዎች ጋር በጣም coordinate አድርገን አብረን discuss እያደረግን ተጀምሮ ነበር እና በዛ መሰረት የተወሰነ ጊዜ ሄደ። ከዛ በኋላ አንዳንድ ነገሮች ተነስተው grant የጻፉት ሰዎች ትንሽ እንዴት ነው ቅር በተለያየ ምክንያት ሊሆን ይችላል፣ ቅር ብሏቸው እኛ በቃ ለራሳ ወይ ለእኛ ስጡንና እኛን ይህን ነገር ማካሄድ አለብን፣ አለበለዛ participate ማድረግ አንፈልግም አይነት የሚል ነገር ላይ ደርሰዋል። እኛም ስራ አስኪያጁ በሙሉ ያለነው ተወያይተን እንትን ብለን አይ እኛ በጣም በጣም እንፈልጋቸዋለን፣ በ community ው እንትን ላይ ትልቅ አስተዋጽኦ ነው ያደረጉት፣ በዚህም ላይ contribute ማድረግ ይችላሉ። ግን ይሄ grant ሲመጣ ግን ስራ አስኪያጁ አሁን የተመረጡት officer ኦች በኃላፊነትም ይጠየቃሉ እና በዛ ምክንያት አብራችሁን ስሩ፣ ግን እኛ ዝም ብለን outsource አድርገነው ልክ እንትን ማለቱ በ bylaw ኣችንም ቢሆን ትልቅ ሂሳብ ነው እና በመንግስት ደረጃ ደግሞ grant አንዳንዴ blessing ሁለቱም እንትን አለው። በተለይ ከ500,000 ብር በላይ grant ካገኘ፣ የፌዴራል grant ከተገኘ የ IRS audit almost የማይቀር ነው የሚል ነው የተነገረን እና በጣም መጠንቀቅ አብሮት እንትን መደረግ ያለ መታሰብ ያለበት ነገር ነው እና በተለይ that is the main point እና በዛ ምክንያት ትንሽ እንትን ብለን እኛው ለመቀጠል ሞከርን እና አብዛኛው ጥሩነቱ አብረውኝ የሚሰሩት ስራ አስኪያጁ ውስጥ ብቻ ሳይሆን task force ኣችን ውስጥ ገብተው grant ን የጻፉትን ባይሆኑ የሰሩ ሰዎች በጣም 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 የማመሰግናቸው ልጆች ናቸው። ምክንያቱም knowledge ኣቸውም በጣም ጥሩ ነው። ከኔ የበለጠ ነው የሚያውቁት በዚህ subject ኡን፣ construction ኑም፣ requirement ኦቹንም idea ኣቸው engineering background የ civil engineering ያላቸው ስለሆኑ አንዱ ደግሞ project manager በጣም ጥሩ እንትን ነበረን።
በጣም አሪፍ አቶ ዮሐንስ፣ በጣም እናመሰግናለን። ግልጽ ለማድረግ እናንተ እየሰራችሁ ለእኛ ስጡ የሚሉትን ወደኋላ መለስበታለሁ። ግን በእናንተ ጊዜ grant ኡን ለማስፈጸም ያደረጋችሁት ብዙ process ኦች ነበሩ። ምናልባት ደግሞ አሁን በዳይሬክተርነት ላይ በወቅቱ ያሉት የ community ሚዲያ ላይ ወጥተው ስለ grant ኡ የሰጡት ለህብረተሰቡ አንድ መግለጫ ነበረ እና እሱን የመከታተል አጋጣሚ አግኝተክ ነበር አቶ ዮሐንስ?
አዎ፣ አንዱም ትንሽ እኔ ይሄ መድረክ ብዙ ብዙ ችግሮች የ community እየተወሩ ስለነበረ እዛ ውስጥ ለመግባት ስላልፈለግኩ ነው። ግን በ community ው እንትን ላይ YouTube ላይ የተነሱ ነገሮች አሉ። በተለይ ሂሳብን በሚመለከት ግን specifically ደግሞ grant ኡን በሚመለከት እና grant ኡን የጻፉትን ሰዎች እኛ ማንም የነሱን credit ማምጣት community ውን የ grant ኡን የማስገኘት እንትናቸውን question አናደርግም። ግን አብረን ለመስራት we have done everything we can. We literally ዛሬ እንዳውም አንዳንድ ያረግናቸው ውይይቶች በ Zoom የተቀዱ ነበሩ እና አዳምጣቸው በጣም ጥሩ progress አድርገን ነበር። ግን መጨረሻ ላይ እንግዲህ እኛ አንዳንድ ጊዜ community ያችን ላይ በተለያየ ምክንያት እንትን ውስጥ እንገባለን። እነኚህ ሰዎች ትንሽ ቅር ብሏቸዋል። እንግዲህ ምክንያቱም ውስጥ አልገባም። እኛ መስራቱን በፍጹም እንትን ልንላቸው አላልንም። ጠቅላላ ስብሰባ ላይም አንስተውት ነበር። ፊት ለፊት ኑና ስሩ፣ እናንተን እንትን ማንም ሌላው አይችልም፣ ግን አብረው መስራቱ በመንግስት ደረጃ ፈርመን የምናመጣው፣ ለምሳሌ ዳይሬክተሩ literally የፌዴራል እንትንን ነው document የምትወስደው ፈርመ ብዙ requirement አለ። የሚገርምህ ነገር ግን እንዳው እኔ በድፍረት እኛ እውነተኛ በትክክለኛ መንገድ ስለምንጠቀመው አልፈራም በሚል ነው እንጂ ትፈራለህ አንዳንድ ጊዜ። ምክንያቱም የፌዴራል ወንጀል እንደሆነ አውቀህ ነው illegally ወይ ደግሞ የምትጠቀመው guideline አለ። Office of Management and Budget የሚባለው ያወጣው CFR 200 የሚባል እንትን አለ። የ accounting auditing እንትን አለ፣ requirement አለ። እሱ አለ። On top of that ደግሞ ከ500,000 ብር በላይ grant ካገኘ እንዳውም እንትን ብዬ ሌላ requirement፣ specific requirement ኦች እንደነገርኩ more ወደ IRS ም audit የሚመራ አይነት እንትን ነገሮች አሉት እና በዛ ምክንያት እኛ እንደ ተመራጮች ኃላፊነት አለብን። እኔ ብቻ ስራ አስኪያጁ ብቻ ዳይሬክተሩ ብቻ ስራ አስኪያጁ በሙሉ ኃላፊነት አለበት። ሁለተኛ ቦርዱ approve ማድረግ አለበት። ይሄ almost መንግስት የሚሰጠን ይሄን ነገር ይሄንን ሁሉ አውቆ ነው። ቦርድ አላቸው ወይ governance አላቸው፣ የ financial ቁጥጥር። አንድ ሰው መጥቶ ዝም ብሎ ድርጅት አለኝ ብሎ ዝም ብሎ እንትን እንዳይል ይሄ መዓት ወንጀል እንኳን እኛን ቀርቶ ሴናተሮች ወንድማቸውን አጎታቸውን በእንደዚህ አይነት ነገር እንትን አድርገው ወንጀል ውስጥ ይገባሉ፣ ይታሰራሉ። ብዙ ጣጣ አለ እና community ያችን ይሄንን ነገር በትክክል ከተጠቀምን ግን እንኳን አሁን 800,000 አይደለም 2 ሚሊዮን፣ አንተ ቅድም ያልከው 2 ሚሊዮን ከዛ በላይ ሁላ governance ይህን ገንዘብ ስትጠቀም በህጉ መሰረት በትክክል guidelines አላቸው። Financial control ያስፈልጋል። ሲገባ አሁን ወደ ሌላው ውስጥ ከመግባት እገባለሁ።
አዳራሹም sound ኡ ቢስተካከል kitchen ኡ ጥሩ ቢሆን ዞሮ ዞሮ ለህብረተሰባችን ነው ጥቅም የሚውል አይደል? አዳራሹም ተከራይቶ ገቢም ሲያመጣም አሁንም ለህብረተሰባችን ነው ጥቅም የሚያመጣውና እዛ ጋር ደግሞ ሁላችሁም ቦርድ ውስጥም ስራ አስፈጻሚ ውስጥም ያላችሁት ተመርጠው ተወክሎም የመጡት ህብረተሰቡን ለማገልገል ነውና ቅድም grant ኡ ላይ የታየኝ ነገር እኩል ሩጫ አልነበረም። የተወሰኑ ሰዎች እኛ participate ካላደረግንበት የ grant ኡ መዘግየት አላሳሰባቸውም ለህብረተሰቡ መስጠት። ይችን ነገር explain ማድረግ እንችላለን?
እሺ፣ በጣም ጥሩ ነው። እኔ አሁን እሱን እኔ grant ኡን የጻፉት ሰዎች በጣም ትልቅ አስተዋጽኦ አድርገዋል። መጥተው participate እንደነገርኩ አንድ ሁለት ሶስት ስብሰባዎች አድርገን በጣም complementary እንትን ላይ ደርሰን ነበር። አብረን እንድንቀጥል ነበር እቅዳችን። Somehow አንዳንድ እኔ አሁን እዚህ ላይ ሊገባበት የማልችላቸው በተለያየ ቅር ብሏቸው እኛ personally ባረግነው ነገር ሳይሆን በተለያዩ ምክንያቶች ቅር ብሏቸው አይ እኛ በቃ የተደረሰው conclusion ይሄንን grant እኛ ነን ያመጡት ሽማግሌዎች ሁላ ተልከው ነበር። Grant ኡን ያመጡት ሰዎች እነኚህ ለምን አትተውላቸውም? ለምን አለበት እነሱ ይጨርሱ። እኔ ባየሁት በተለይ grant ኡ አጻጻፍ ላይ የምትፈርመው requirement ኡን ካየ በኋላ በቃ ቦርድ ስራ አስኪያጅ ምናምን ከሌለህ እንዲህ አይነት ገንዘብ አታገኝም። ምክንያቱም የሚቆጣጠረው በቃ accountable የሆነ system ኣቸው እንትን ነው የሚል ድፍረት ኖሯቸው ነው እንትን የምትለው። ሁለተኛ ደግሞ የሚፈርመው ሰው ተመራጭ መሆን በቃ requirement ኦቻቸው በጣም እንትን ናቸው፣ stringent ናቸው። እንደዚህ ደፍረህ እንትን የምትለው እኔ personally I would never have get involved። እኔ የ community ው ገንዘብ በቃ እኔ እስካለሁ ድረስ፣ በዚህ ኃላፊነት ላይ እስካለሁ ድረስ አንድ ሳንቲም ሳይጠፋ በቀጥታ ለተባለው ነገር እንዲውል፣ አዎ፣ የፈለገው ጓደኛ ምናምን መጥቶ እንትን የሚለው ነገር አይደለም። በቃ እና process ኡን መከተል በጣም በጣም እኔ እንትን ያልኩት ነገር ነው። ይሄንንም ሴናተሩ አንዴ January፣ አሁን የነገርኩ ጊዜ January ውስጥ ሴናተሩ እዚህ office community አዳራሽ መጥቶ ስራ አስኪያጁ ከቦርዱ እና እነኚህ grant ም የጻፉት ሰዎች ከአንዱ በስተቀር፣ አንዱ ኢትዮጵያ ስለነበር በዛ ጊዜ በስተቀር፣ መጥተው አነጋግሮናል። እዚህ ሀገር ኮሚሽነር የ DeKalb County ኮሚሽነሮችን መጥተው ነበር እና የእሱን staff ኡን በሙሉ ይዞ ነው መጣው እና በቃ they were happy፣ በቃ credit ኣቸውን ይሄን አመጣሁላችሁ ብሎ አይነት ነገር ነው። እና አንድ እሱ ነው። እኛ ቃል የገባ ነው ይህንን በቃ we make sure community እንትናል። በዛ ምክንያት አሁን ያን መጥቶ ከጨረሰ በኋላ አዲስ ዓመት ላይ መጥቶ ትዝ ይልህ እንደሆነ የመጀመሪያ ጊዜ ሴናተሩ መጥቶ እንትን ብሏል። እዛ ላይ ተናግረዋል። እሱ ራሱ ይህን grant ን አግኝተንላችኋል እና በሚቀጥለው ዓመት ስንመጣ አዳራሽ ውስጥ ነው የምናከብረው አይነት ብሎ ነው የሄደው። በዛ ምክንያት እኛ we were trying to do everything we can ይሄ ነገር grant ኡ በሚቀጥለው ዓመት almost በዓመት ውስጥ ሲመጣ አንድ ነገር ተሰርቶ አዳራሹን ጨርሰን አለበለዚያ እንትን በሚል ነበር የምንሰራው። እንደ አጋጣሚ ደግሞ ከአዲስ ልክ grant ኡን እሱ ያን ከተናግሮ ከሄደ በኋላ ወደ January ላይ grant ኡ full በቃ execute ሆኖ በአጭር ጊዜ ውስጥ፣ እኛ ትንሽ ጊዜ ወስዶ እንትን ያድርጎን የነበረውን በቃ ያንን community ላይ መጥቶ ከተናገረ በኋላ በጥቂት ሳምንቶች HUD እየደወሉልን መጠየቅ ጀመሩ። እኛ ደውለን ወይ contact ለማድረግ የምንሞክረውን በቃ somehow እነሱ ላይ pressure እያደረገ እነሱን ቶሎ ቶሎ እየጠየቁ የምንፈልገውን ነገር እና January ላይ የሆኑ እንትኖቹን ላኩልን። አይተን የሚያስፈልጉትን ነገር detail ኡን ሰጡን። ከወር በኋላ ሌላ እንልካለን አሉ፣ ላኩልን። እሱንም አይተን አንዳንድ የሚስተካከሉ ነገር እንዲስተካከሉ አስደረግናቸው እና we were working towards that። በዛ ምክንያት እኔ I was doing everything I can ይሄንን ነገሮች requirement ኦችን በሙሉ ጨርሰን እንትን ለማድረግ። እና እሱ ብቻ ሳይሆን time ላይ ነው። አሁን ለምሳሌ ብዙ ጊዜ ያየኸው ነገር ካለ አንዱ እንትን ላይ አዳራሹን ሳያከራዩ የተወሰነ ጊዜ እንደዚህ ምናምን፣ እኛ አሁን ከመጣን በኋላ አከራይ፣ አዳራሹ ያልተከራየበት ምክንያት ይሄ ነገር ለመጀመር በቃ ይሄን grant ኡን ለመጀመር ብዙ ነገሮች እየተፈቀዱልን እየተከፈቱልን ስለሆነ grant ኡን May፣ March፣ May ላይ ልንጀምር እንችላለን ስራውን እና አዲሱ ዓመት ከመምጣቱ በፊት ይሄ ነገር ተጠናቆ እንዲያልቅ በቃ time ላይ እና በተለይ graduation ምናምን ነገር book ከሆነ የሰውን እንትን ማድረግ አስቸጋሪ ነው። ስለዚህ ወር ከወር እናድርገው፣ በቃ አንድ month ahead እናከራያለን። ከዛ በኋላ grant ኡ ካልተሰራ እና we were doing everything we can grant ኡ በዛ ጊዜ እንዲጀመር፣ ምክንያቱም ብዙ ነገሮች መልክ ይዘውልን ነበር። ፈቃዶቹ ነገሮች በጣም ተጠናቀዋል። በቃ የተጠየቀውን ነገር document ኦች በሙሉ ለ HUD አቅርበን almost አልቋል። እና እንደ አጋጣሚ I think June ላይ ነው መሰለኝ እንትን ብሎልን ነበረ። ወደ በቃ grant ኡን የመጀመሪያ fully executed የሆነ እንትናችን ሰጥተውናል። አንድ letter አለ። በቃ ከዚህ በኋላ በቃ እንትናችሁ ወደ ስራው መጀመር ፕሮጀክታችሁን ማውጣት የምንችልበት ደረጃ ነው ብለው ስላሉን RFP ማውጣት ነበረብን። እሱን ለማውጣት በስራ አስኪያጁ ትንሽ እንትን ነበረ፣ ድክመትም ነበረ፣ እኛ challenge ም ነበረ። ግን አግባብተን ስራ አስኪያጁ ያሉትንም despite ትንሽ delay ሆኗል። I don't know እንግዲህ ግን despite that delay እንደምንም ብለን RFP ውን ለማውጣት ሞከርን፣ አስወጣነው June ውስጥ ምናምን እና ምርጫ ጊዜ እየተቃረበም ነበር። ግን despite ምርጫ እኛ ጀምረነው የሚመጡት አመራሮች የሚጨርሱት፣ በተለይ ከሴናተሩ office የእሱ ረዳቶች በየሳምንቱ በ2-3 ሳምንት ውስጥ ይደውላሉ። የት ደረሳችሁ፣ አወጣችሁ፣ የምንነግራቸዋል። RFP አውጥተናል ምናምን፣ የቀራችሁ HUD ያስቸገራችሁ ነገር አለ፣ መንገዱን block የሚያደርገን ነገር ካለ ለማስረዳት ሞክረዋል። እኛ ግን ችግሩ የራሳችን ሆነን ትንሽ ይህን RFP ለማውጣት የምናደርገው ጥረት ላይ ትንሽ ድክመት ነበረብን internally ማለት ነው። እና indirect anyway ብዙ እዛ ውስጥ ለመግባት አልችልም። Despite that ግን አልቋል። በቃ ማለቅ ብቻ ሳይሆን በጥሩ ሁኔታ ላይ ነበረ። እንዲያውም HUD ም ይሁን ሴናተሩም office እንዲያልቅና እሱ September ላይ መጥቶ ቢያከብር ነው የሚፈልገው። እና እኛ ራሳችን ግን ትንሽ ድክመት ነበረብን። Environmental ብዙ ነገሮች ተደርገዋል። መጨረሻ ላይ RFP ውን አውጥተናል። Project manager ኦች website ኣችን ላይ አይታችሁት እንደሆነ መጥተው ስራ አውጥተናል፣ interview አድርገናል። ሁለተኛ ደግሞ እነኚህ RFP ስናወጣው የኢትዮጵያ community website ም ላይ አለ። ሌላም የ grant እንደዚህ RFP Mart የሚባል የተለያዩ RFP post የሚደረግባቸው መድረኮችም ላይ አድርገናል እና ለሰውም ነግረናል። በተለይ technical support የሚያደርጉን ሰዎች አሉ፣ ኢንጂነሮች፣ consultant ያደረግናቸው አሉ። እዚህ ሀገር ያሉ civil engineer ኦች፣ contractor ኦች ምናምን የሆኑ ሰዎች ከመጀመሪያው
የሁሉ process አንተ በነበርክበት ጊዜ ተደርጎ ነው ወደዚህ የመጣው።
ገና ከአመት በፊት ጀምሮ እነኝህን ሰዎች grant ኡን እንደሰማን እንትን አድርገናቸዋል። Engage አድርገን technical engineer ኦች ምናምን advice ኣቸውን እንትን ብለናል። እንደ አጋጣሚ በመካከላችን engineering background ያለው ሰው ስለነበረ ከስራ አስኪያጁ እንትን ብሏል እና ጥሩ አይነት እንትን አለ ነበረ፣ atmosphere ነበር። እነሱም ለመርዳት በጣም ደስ ብሏቸው ነበር እንትን ያሉት። እና ችግሩ እኛው እኔ እንግዲህ እዛ ላይ እንትን እና በተቻለ መጠን grant ኡ በሰዓቱ ለመጠቀም እንዲጀመር እኛም አሁን በተለያየ ምክንያት delay ቢሆንም RFP ወጥቷል።
ሞክራችኋል።
ከዛ በኋላ ያለው contractor ኦች ነው። Contractor ኦች መጥተው bid እንዲያደርጉ bid box sealed bid ነው። By the way አንዱ የ HUD requirement competitive bidding መኖር አለበት። የተለያዩ ሶስት አራት የቻልከውን ያህል ሰዎች bid አድርገው እንጂ የ competitive bidding የሌለው እንትን አንዱ requirement ኣቸው ነው። እና ይሄ ደግሞ bidding ደግሞ sealed envelope sealed የሆነ የሚከፈት ከመጣ በኋላ አንደኛ እንደ security box አይነት ነገር ነው። ልክ mail drop እንደምታደርግበት combination ያለው safety box ነው። ያ የሚከፈተው technical team grant ኡን አሁን RFP ውን የሚያነሱ technical ችሎታ ያላቸው task force ውስጥ ያለነውም ሰዎች አሉ። Technical ችሎታ ያላቸውም ሰዎች ባሉበት ነው የሚከፈተው። እንደ አጋጣሚ ይሄ ሽግግር ላይ ስለነበርን እኛ ይህንን ነገር ይህንን በተለይ እሱንና የ community ው mortgage due ነው refinance መደረግ ያለበት August ላይ መጀመሪያ ላይ ስለነበረ እነኝህን ነገሮች እንደ ዋና important ነገር ናቸው ብለን ስራ አስኪያጅ አዲስ የመጡትን ስራ አስኪያጅ ማረካከብ ስንጀምር ይሄን ነገር grant ኡ በሚመለከት ብዙ ስራ ተሰርቶ እዚህ ደርሷል። Senator office ኡ ይሄውና ኢሜይሉ ራሱ ብዬ ኮፒ ተደርጎ እየጠበቁ ናቸው። ምን ደረሳችሁ እያሉ እየጠየቁ ናቸው። እና እናንተ እኛ እናግዛችኋለን ከፈለጋችሁ task force መርጣችሁ የምንችለውን ያህል በተቻለ ከ September ስራው እንኳን ተጀምሮ ቢመጣና ቢያየው credit ኡን ያገኛል ባያልቅ እንኳን በሚል እንትን ብለናል። እና that is area እኔ ቅር ያለኝ በጣም በጣም የደከሙ ከኔ ጋር የሰሩ Dedicated የሆኑ ሰዎች አሉ።
አሉ።
በገንዘብ ቢሆን እንትን አትላቸው። እንደዛ ያገለግሉትን ሰዎች ልክ እንዳልተሰራ ማረጉና የ community website ላይ ሳይሰራ ቆይቶ እኛ አዲስ የመጡት ሰሩ የሚባለው just በጣም ትክክል አይደለም።
Credit ማሳጣት።
ይሄ እንዲህ አይነት ነገሮች ናቸው ለ community ያችን የሰሩትን ሰዎች የግዴታ እኛ የተቀበልነው ከኛ በፊት grant የጻፉትን አክብረን እንትን ነው። አሁንም የሚመጡት እኛ የምናደርግላቸው እንትን ለእነሱ ስራ ያቀልላቸው ነበር። እነሱ immediately አዲስ ዓመትን ማክበር አለባቸው። ግን የተሰራውን ነገርና ተቀብለው ራሳቸው መቀጠል ይችላሉ። እኛም የእኛም team በሙሉ እናግዛቸዋለን፣ በምትፈልጉት ነገር እናግዛለን ተብሎ ነበርና ትንሽ ቅር ብሎኛል ለማለት ነው እዛ ላይ።
እሺ አቶ ዮሐንስ በጣም እናመሰግናለን። ያው እንግዲህ በቅብብሎሽ ነው የመጣው። እናንተ ይህንን grant ኡን ከጀመሩ ሰዎች ጋር ርክክብ ስታደርጉ በፍቅር አብራችሁን ለመስራት ሞክራችኋል። አሁን ደግሞ ከአዲሶቹ ጋርም እናንተ ጥረት አድርጋችኋል አንድ ላይ ለመስራት፣ ያለውን ነገር ለማስረከብ። ከነሱ ጋር ያለው ምላሽ ለመስራት ይጋብዝ ነበረ? እንዴት ነበር?
እንግዲህ ሁለት ነገሮች፣ አንደኛ ዝም ብሎ ያለንን technical thing logging system ኣችን ውስጥ ያሉትን ነገር email system ኣችን ምናምን ነገር ማስተላለፍ ነበረብን። እንደ አጋጣሚ አንዱ ልጅ በተለይ ሂሳብ ሹም ተብሎ እንትን ያለው IT አይነት background ስለነበረው ቀላል ነበር እና ብዙ ነገር ይገባዋል። ብዙ ነገሮች አሉን። እሱን ነገሮች በስነ ስርዓት ለማስተላለፍ ችለናል። ግን የነበረው በተለይ ይሄንን በጣም critical ና ያላቸው mortgage ኡን refinance ማስደረግ፣ ሁለተኛ የ grant ኡን እንትን deadline timeline፣ በጣም critical timeline፣ እነሱ መጥተው organize እስኪሆኑ ድረስ ጊዜ ስለሚፈጅ የምንችለውን አድርገን ይሄ እኔ ኢሜይሉን ራሱ ሴናተሩ office እየደወሉ ምን ደረሰ፣ RFP አውጥታችኋል፣ ነግራችሁናል፣ አሁን ምን አረጋችሁ፣ contract ኡን ሰጣችሁ ወይ እያለ ነበር የሚጠይቀን። እኛ ያን ሰዓት contractor ኦቹ መጥተው site ኡን አይተው measure አድርገው ምናምን proposal ኣቸውን bid ኣቸውን የሚያስገቡበት ሰዓት ነበር እና አንዱ አስገብቷል፣ አንዱ deadline ኡ አልፎበት ነግረናል። ይሄንን ለ HUD ም ለሴናተሩም office extend አደረግንላቸው። አንድ ሁለት ጊዜ extend አድርገነዋል፣ website ኡን ማየት ነው ከሆነ። እና መጨረሻ ይሄ final ኡ ነው። ይሄ በዚህ ጊዜ በቂ ባገኘነው bid ኦች ለ HUD ደጋግመን አውጥተን ይሄን ያህል አሁን ያገኘናቸው bidder ኡ አንድም ይሁን ሁለት እነኚህ ናቸው ተብሎ ለማቅረብ ነበር። እና እንዳውም ይሄንን በኢሜይል ለስራ አስኪያጁ፣ አዲስ ለመጡት ስራ አስኪያጅ እና ለቦርዱ አመራሮች አሳውቀናቸዋል። እና ይሄ ነገር time sensitive ስለሆነ እናንተ immediately መጀመር ስላለባችሁ ይሄን ነገር ከጎናችሁ ቆመን ከ task force ውስጥ ያሉት ሰዎች እኔንም ጨምሮ እናግዛችኋለን። ምክንያቱም አብረናችሁ እንሰራለን ይሄ ነገር እንዲቀጥል። ምክንያቱም look ሴናተሩ office እየደወለ ምን ደረሳችሁ እያሉ expectation ኣቸው በሚል እንትን ብለን ነበር። እና ግን አይ መጀመሪያ አስረክቡንና ሂዱ ምናምን አይነት ትንሽ ደጋግሞ እንትን አሉ። ሁለት ጊዜ እንትን ሞከርን። እንደሚመስለኝ ምናልባት ከኛ ውጭ የእኛን እርዳታ እኛ የደረስነውን process እዚያ ያደረስነውን ነገር እኔ አለመቀበላቸው እሱን አንከተልም ማለት ይችላሉ። ግን HUD ም ሴናተሩም office የሚያውቀው ነገር ስለሆነ impact ኡ እነኝህ ሰዎች ገንዘብም ሰተናቸው በደንብ ሊሰሩበት አልቻሉም ነው። እና እኔ just consequence ኡን እኔ ማንም ይስራው፣ እኔ ፊተኛ ያሉትም አብረውን ይስሩ፣ ሌላውም ይስራ፣ መሰራቱና እንትን ማለቱ ነው። እኛ officially እንትን ማለት እና ትንሽ የፊት የነበሩትን ሰዎች እኛ ለእኛ ካልሰጣችሁን ምናልባት withdraw ያደረጉ ከኛ፣ እኛ ለምንናቸው ሁላ እንትን እኛ አስረክቡንና እኛ full authority ወስደን እንሰራዋለን፣ አለበለዚያ ግን participate አናደርግም ብለዋል የተባሉትን ሰዎች I think engage አድርገዋቸዋል እንደምሰማው። እና I don't have any problem። ግን አሁን almost እኛ RFP ማውጣት ማለት bid ኡ within couple of weeks ውስጥ ተከፍቶ ታይቶ ያሸነፈው ያላሸነፈው መነገር ያለበት ነው። HUD ንም ማስታወቅ አንድ ብቻ ነው ያገኘነው bid ብለን ነግረን permission እነሱ permit ማድረግ competitive bidding require ስለሚያደርጉ ሞክረን ሞክረን ሁለቴ extend አድርገነው አንድ bid ብቻ ነው ያገኘነው እና ባለው እንቀጥል የሚል አይነት እኛ bid ኡ ይከፈትና officially እንዳልኩ እንትኖቹ ባሉበት technical support ሰዎች task force ባለበት ተከፍቶ ይታያል። እና this አንዱ ችግሩ አዲስ የመጣው ዳይሬክተር ማስረከብ ላይ እኛ እንግዲህ ይሄን ነገር ስንላቸው አይ አስረክቡና ሂዱ ስለተባለ ይሄ ነገር bid ነው፣ sealed bid ነው። በእኔ ስም ነው የወጣው። እኔ ነኝ bid ኡን post ያደርግ በ community ውን ወክዬ ማለት ሲከፈት Task force የሆነ ሰው መኖር አለበት እንጂ በ individual እኔ ዝም ብዬ ለዳይሬክተሩ ማሳለፍ የለብኝም በሚል ዳይሬክተሩም task force ኡ ያለነው ባለንበት፣ ዳይሬክተሩም ባለበት፣ የቦርዱም chairman ባለበት ወይ ጸሐፊዎችም ባሉበት ለ audit team እንትኑ አስረክበነዋል። ምክንያቱም እሱ እኔ እንግዲህ make an effort አብረናቸው ለመስራት፣ ካልሆነ ግን ዝም ብሎ ጥለነው ብንሄድ sealed bid ነው እናወጣው ብላ community ሁላ ሊከሰስ ይችላል። እና እኛ officially ከፈለጋችሁ ለእሱ አስረክበው ነው እንላለን። Task force ፈጥራችሁ ስትከፍቱት technical ሰዎችም ጀምራችሁ እኛም ባንኖር ስትከፍቱት ሰዎች ባሉበት ነው፣ record minute መጻፍ አለበት እና bid ኡ በዛ ምክንያት ነው ትንሽ እንትን ያለው። አልሰሩም የሚለው አለመፈለግ ካልሆነ በስተቀር በእኛ በኩል ትልቅ ደረጃ አድርሰነው ነበር። እንዳውም purposely እኔ እንዳውም እንደነገርኩ ከ March ጀምሮ community ው ይሄ ነገር ስራው ሊጀመር እንችላለን ነው። ብዙ ከውስጣችንም ስራ አስኪያጅ ውስጥም ትንሽ ችግር ነበር። ያን ሁሉ አልፈን ነው አግባብተን፣ ተጣልቶ መተው ይቻላል፣ ቀላል ነው። ግን አግባብተን involve እንዲሆኑ እነኛ በተለያየ ምክንያት delay እንዲሆን ያደረጉን ሰዎችንም እነሱንም engage አድርገን RFP እንዲወጣ እነሱም participate አድርገው ነው RFP comment አድርገው RFP በማሻሻያ ያለን ብለው ጨምሩ ተብሎ ጨምረው ነው እና delay አድርጎት ምርጫው ሁላ መምጫው ጊዜ እስኪደርስ ድረስ ነው። እና ግን በተቻለው በጣም በጣም የማመሰግናቸው አብረውኝ የሰሩ ልጆች በጣም dedicated የሆኑ ሰው ናቸው እና በጣም እዚህ ላላቀው።
በጣም አቶ ዮሐንስ፣ ምናልባት በዚህ በ grant ኡ ያለህን ነገር በደንብ ጨርሼዋለሁ የምትል ከሆነ ወደ ሌላ ነገር እንገባለን። ግን ያው ህብረተሰባችን የምናወራውን ነገር የምንሰጠው መረጃ በደንብ እየተከታተለ ነው እና ለወደፊቱም ቢሆን በቂ ግንዛቤ ይወስዳል። እዛ ጋራ ሰዎች የሚመረጡት የሚወከሉትም volunteer አድርገው ህብረተሰባችንን ለማገልገል ነው ህብረተሰባችን። ስለዚህ ልክ ሰዎቹ ገንዘብ ሰተናቸውም ሴናተሮቹ ሰተናቸው መጠቀም አልቻሉም እስኪሉ ድረስ delay ሆነን ይህንን ነገር ማድረግ ያው እንግዲህ ከስህተታችን መማር አለብን። ለወደፊቱ ግን የምንመርጣቸው ሰዎች ይሄንን ነገር በእኩል ደረጃ፣ ምክንያቱም ሰዎች እኩል track ኡ ላይ ካልሮጡ አንደኛውን ይዙታል፣ አንደኛው ምክንያቱ ምን እንደሆነ አሁን እዚህ ጋር ለመግለጽ ከባድ ነው። Ego ሌላ ነገር ታስቦ የሚለውን በጣም ያስቸግረናል። ግን ለህብረተሰባችን ግልጋሎት ካልሰጠን የህብረተሰባችንን ገንዘብ እንደወሰድን ነው የሚቆጠረው ባንወስድም። ምክንያቱም ይሄ ነገር በትክክል ሲሰራ ቅድም መግቢያችን ላይ የተጠቀሱ አይነት ሌላ ሰፋፊ grant ኦች ይመጣሉና፣ ስለዚህ ወደ በኋላ ምናልባት miss ያረከው ነገር ካለ እድሉን እሰጥሃለሁ። አለ
ነገር ግን በተለይ እኔ አሁን ባለው process ም እንዲቀጥሉ ከፈለጉ ምንም የራሳቸው process የፊት ያሉትን ሰዎች engage አድርገን እያሰራን ነው። ግን አንድ ነገር መታወቅ ያለበት ይሄን ያህል ገንዘብ community ው አግኝቶ አያውቅም። በአሁኑ ሰዓት የተመረጠው ለሂሳብ ሹም የተመረጠው ሰው የ IT ሰው ነው። ምንም accounting background የለውም። እና እኔ አልገባኝም። ትልቅ ገንዘብ community ው በመጣበት ሰዓት accountant የሆነ የፊተኛው ሂሳብ ሹም የነበረን accountant ናት እና አሁንም accountant level የሆነ በጣም more ስራው ራሱ ገንዘብ ቁጥጥሩ ኃላፊነቱም እሱ ላይ ነው የሚወድቀው። በተለይ accountant ኡ ከ HUD ጋር ገንዘቡ ይሄ ኮንትራት ይሄን ያህል ገንዘብ ወጣ፣ አንደኛ ስራ አስኪያጁ በሙሉ vote አድርጎ ማሳለፍ አለበት። Outsource አድርጎ ያልተመረጡ ሰዎች grant ኡን ፕሮጀክት ለምሳሌ ስራ ሲኖር አንተ ሰው ስታሰራ ባለቤቱ አንተ ነህ። ባለቤቱ ስራ አስኪያጁ ነው፣ ቦርዱ ነው። Any ገንዘብ በዛ process ሳያልፍ የሚወጣ contractor ም sign ም ማድረግ any kind of እንትን scrutinize ያደርጋል። አሁን የነሱን financial control process እንትን ይላል። ሁለተኛ ግን አሁን ያለው ሂሳብ ሹም የተባለው ልጅ እኔ ልጁ በጣም ጥሩ እንትን ነው፣ IT ሰው ነው፣ accountant background አይደለም። ይሄንን ሰው እየረዳው አይደለም መሰራት ያለበት። ይሄ accountant እኔ አሁን አስመራጮቹን ግራ የገባኝ ለምንድን ነው ሂሳብ ሹም ያላገኙት? አጥተው ነው ሰዎች እንትን የተደረጉ ነው። በጣም በጣም critical ነው እና ይሄን አለማድረግ እኔ እንዳውም አንዱ ትልቁ ይሄን ነገር ማሳሰብ ያስፈልጋል። Community ው አሁን ማወቅ አለበት። እና እኔ አሁን አንዳንድ ነገሮች አሉ ያለፉት ጊዜ አሁን community ው website ላይ አንዳንድ news ተብሎ የ small business loan መከፈል ሲኖርበት እንዳልተከፈለ ያውቃሉ ምናምን እየተባለ የተጻፉ ነገሮች አሉ። ሌላው የ community ውን mortgage refinance መሆን ሲኖርበት እኛ አጭር ቀን ሲቀረው አሁን ያልገባኝ ነገር ይሄ ነገሮች እንዴት እንደሚሰሩ account ከዚህ በፊት accountant ኦች ናቸው የሂሳብ ሹሙ። እኔ አሁን የ small business loan እኔ ምንም እኔ ከኔ በፊት ነው ያለቀው። እኛ ከመምጣታችን በፊት የነበረው ሂሳብ ሹም ነው የጨረሰው የተፈራረመው። I'm sure ያ ሂሳብ ሹም document የ mortgage ንም ይህንንም document ኦች ለአዲሷ ሂሳብ ሹም አስተላልፏል። እና የእኛ ሂሳብ ሹም ደግሞ ያንን ስራ ለሚቀጥለው ሂሳብ ሹም ማስተላለፍ ያለበት ownership ኡም ካልተሰራም እኔ as a director ኃላፊነት አለብኝ። ግን አንስተናል አንዳንድ ነገር በተለይ የ small business loan ኑን December ላይ ስብሰባ ነበር ከቦርዱ ጋር። የእድርም loan አለ community ንብረቱ ሲገዛ እሱን መክፈል ጀምረናል። እና የእሱ እንዲከፈል ቦርዱን ስናስፈቅድ ይሄንንም የ small business loan እኮ አለ ሲባል እሱ መከፈል መጀመር አለበት አለ። It doesn't matter ግን ሂሳብ ሹሙ አብሮ የሰራው ሰው አለ እና ያንን ልክ የድሮ አመራር እንደዚህ ሳይከፍል ምናምን የሚባለው ነገር እኔ ሂሳብ ሹሙ መዓት ኃላፊነት አለ። ሌላ ስራ አላቸው፣ full time ስራ የሚችሉትን ሰርተዋል። ግን blame ማድረግ ዝም ብሎ ለይቶ ሌላውን ከማድረግ እኔ blame ኡ መጥፎ ነው፣ ተመልሶ ራስ ላይ ይጠመጠማል እና እኔ ዳይሬክተሩ ወይ የሚዲያው ሰው የተጠቀማቸው language ኦች ህዝቡ misleading ነው። Just ብዙ ነገር አለ። እኔ እዛ ውስጥ አልገባም። ወደ solution ላይ ነው። እኔ only solution አሁን suggest የማደርገው ቦርዱም ስራ አስኪያጁም ሂሳብ ሹም dedicated የሆነ accountant background ያለው ሂሳብ ሹም መምጣት አለበት። Grant ኡ ምንም ነገር ሳይጀመር ይሄን ደግሞ ምልክ ቅድም ነገር ያለው external audit አድርገናል last year። በጣም የማመሰግነው የነበረችው ሂሳብ ሹም ትልቅ አስተዋጽኦ አድርጋለች እዛ ላይ። ያንን community እስከ ዛሬ ድረስ አርጎት ያላረገው ነው። በቃ በ community ውስጥ external audit ተደርጎ አይታወቅም። እና external audit ደግሞ ለ grant ኦች ለወደፊት grant ኦች ሁላ ለማግኘት በጣም ትልቅ financial የምንሰራው ስራ በሙሉ ሂሳብን የሚመለከት ቁጥጥር አለው። ምንም ነገር ያለ አግባብ አይወጣም። ቦርዱ ሳያጸድቀው minute ኡን ይጠይቁናል። አሁን የታለ minute ኡ? ለዚህ አንዱን ከመሀል መዞ ለዚህ minute አምጡ የተፈቀደበት ሂሳብ ሹሙ receipt ኦቹ የት አሉ? ይህንን document አምጭልኝ መዓት ነገር took us። ሁለተኛ ደግሞ ያን ለማሰራት 13 ሺህ ብር ነው የከፈልነው። ቀላል ነገር አይደለም። አሁን external auditor የሚቀጥለው በዚህ ዓመት እናሰራዋለን ምናምን ለማሰራት አንደኛ document ህን በጣም መጠበቅ አለ። ሂሳብ ሹም ያስፈልጋል። በቃ በጣም dedicated ሆና ብዙ ሰርታ ነው እች ልጅ እዛ ላይ ያደረሰችው። አሁን ግን I don't think እንደዚህ በ volunteer ነት የሚሰራ ነገር አይደለም። Dedicated የሆነ በተለይ ትልቅ ኃላፊነት ነው የሚመጣው grant። አሁን ያለው ስራ አስኪያጅም ቦርድም ኃላፊነታቸውን መወጣት አለባቸው። ይህን በሚመለከት ደግሞ ለቦርዱም ለስራ አስኪያጁ በኢሜይል ልኬላቸዋለሁ ኃላፊነታቸውን እንዲወጡ።
በጣም ጥሩ። እንግዲህ አቶ ዮሐንስ ወደ ሌሎች ጥያቄዎች እንሂድና ግን grant ኡን ያው ስታስረዳ 13,000 ዶላር ተከፍሎ external auditor ኦች አሰርታችኋል። አሁን በቁጥጥር ኮሚቴ ያሉት ሶስቱ ወይ ደግሞ ሁለቱ በዚህ በጣም ባለሙያ ናቸው እና በ government ደረጃ educated ናቸው፣ graduate ያደረጉ ናቸው እና ይህንን ነገር መሸፈን ይችላሉ። አሁን በአንተ ጊዜ እነዚህ ሰዎች ያለውን ነገር ኦዲት እናድርግ ብንል ግጭት ይፈጠራል ብለህ ታስባለህ?
በእኛ ጊዜ ማለት ነው። እኔ ኦዲተሮቹ ያለፈው ጊዜም ለማድረግ ሞክረው አንዳንድ ነገር ነበሩ። እናም አንዱ ኦዲተር አሁን ዋና ኦዲተሩ እንደ external auditor ሆኖ መስራት የሚችል ነው። እንዳውም certification ነው፣ የ state ኡ እንትን ነው፣ recommend ተደርጎ ነበር። External auditor ከፈለጋችሁም የ accountant ኡ team external auditor የሚሆን qualified የሆነ ሰው አለ ከመካከላችን ተብሎ ተነግሮን ነበር እና እንደ አጋጣሚ ደግሞ አሁኑ ሰዓት እዚህ ውስጥ አለ። እና እኔ የሚመስለኝ 13 ሺህ ብር አውጥተን ያሰራነውን ነገር እዚሁ ውስጣችን ያሉ qualified የሆኑ ሰዎች አሉ። በጣም ሊያስተምሩ ይችላሉ። Almost ለወደፊት እንኳን የ community ውን ሂሳብ አሰራር፣ በተለይ financial control የሚባለው ሕግን የተከተለ በቃ ስነ ስርዓት ልክ system established ሆኖ ማንም ሲመጣ ያንን ተከትሎ መስራት ብቻ ነው የሚሆነው እና ማሻሻል ይችላሉ፣ እንትን ይላሉ። ግን እነኚህን የመሰሉ talent ሰዎች ሲመጡ በዚህ በማይረባ እንትን ውስጥ ገብቶ እንትን ማለት አያስፈልግም። Community ው እኛ ከመጣንበት ጊዜ ትንሽ ተሻሽሏል፣ አንዳንድ accounting system ኡ። ሁለተኛ ደግሞ እንደነገርኩ ሁለቱም ሂሳብ ሹሞች እኔ ያለው ጊዜ እድሩም እንትኑም ከዛ ከ accountant ማህበር ውስጥ ነው። የ accountant ማህበር ሊቀመንበሩን ጠይቀ ነው በጣም የሚያስፈልገን እንደዚህ በተለይ ከቻሉ QuickBook የሚችሉ፣ አለበለዚያም ግን accountant background ያላቸው። ከዚህ በኋላ ድርጅቱ አድጓል። እዚህ ደረጃ ከደረሰ በኋላ እንደኔ አይነቱ ሙያ accounting background የሌለው ሰው ሄዶ ገብቶ እንትን ቢለው ስራውን ወደኋላ መጎተት፣ community የፈለገው dedication ቢኖረኝ accounting ውስጥ ገብቼ ይሄ መሰራት እንዲሁን ብዬ ማለት አልችልም። እና ያ በጣም በጣም እኔ ሁሉም community እንትኖች እንዲያስተውሉት ነው። ይሄ regardless እንትን የአሁኑ community ያለበት ደረጃ professional የሆነ መምጣት አለ። ካልቻሉ እንዳውም community ተቀጥሮ ሁላ accountant፣ part time accountant ተቀጥረው የሚሰሩበት ነገር አለ። በቃ የምትቆጣጠረው የምታዘው ነገር በ volunteer ግን እንደ አጋጣሚ volunteer ሆነው መስራት የሚችሉ ጊዜያቸው አሁን ብዙ ሰው ከቤትም ከተለያየ መንገድ ስለሚሰራ remotely ሊያግዙ የሚችሉ ሰዎች።
ያሉ ሰዎች አሉ። ያው ለማለት የፈለግኩት አቶ ዮሐንስ 13 ሺህ ብር ብዙ ነው ለ community ያችን ወጪ ወጥቷል።
ልክ ነው።
በሰዓቱ በቂ qualify ያልሆኑ ኦዲት የሚያደርጉ ሰዎች ስላልነበሩ ነው አይደል? አሁን ደግሞ by chance አጠገባችን አሉ። እነዚህ ሰዎች ደግሞ አሁን መስራት በማይችሉበት ሁኔታ ችግር ተፈጥሮ እዚህ ደረጃ ደርሰናል። እነዚህ ሰዎች አሁን ያሉት ሰዎች ይህንን ነገር መስራት ይችላሉ። ስለዚህ transparency ቅድም ልጠይቅ የፈለግኩት ልክ ለውጩ እንደተፈቀደ ሁሉ እነዚህ ሰዎች በአንተ ጊዜ ቢኖሩ ትፈቅዳለህ ብዬ ይችኛዋን ለመጥቀስ ነው።
Exact. No question about it። በተለይ external audit እንትን ያለው ችሎታ ያለው ወደ license ኡ ያለው በ state ውስጥ ማድረግ የሚችል ሰው ሲገኝ almost like 13 ሺህ ብር ያወጣነውን ነገር internally መስራት ይችላል ማለት ነው። የሚሰራበት ስታንዳርድም ያ ስለሚሆን external ኡ እንደሚሰራው ስለሚያደርገው ያን ራሱ ለ grant ም ለተለያዩ እንትኖቻችን በጣም ትልቅ አስተዋጽኦ ያደርጋል ለማለት ነው።
ሌላው ቀረ የምትለው ማስተላለፍ የምትፈልገው ነገር ካለ እድሉን ላንተ ልስጥ።
እሺ፣ በመጀመሪያ አንተን በጣም ላመሰግን እፈልጋለሁ። እኔ አንዱ ችግራችን፣ እኔ አንዱ ለ community ውም ችግሩ እንዲህ አይነት መድረኮች ኖረው ሰዎች ልዩነት እንኳን ያላቸው ሀሳብ መጥተው ማስረዳት እንዲችሉ፣ የአንድን ሰው እኮ ሀሳቡን ስትሰማው፣ ጊዜ ሰጥተህ ስታዳምጠው፣ አይ ይሄንን እደግፋለሁ ይሄንን አልደግፍም ብለህ መምረጥ ትችላለህ። ግን ምንም opportunity ሲያገኝ እኔ አሁን የተፈጠረው community ውስጥ ያለው ችግር ትንሽ ከዛ ጋር ይመስለኛል። ሁሉም ጥሩ ለመስራት ይሞክሩ ይሆናል፣ የራሳቸው አምነውበት እንትን ይላሉ። ግን መድረኩ ለምሳሌ ስራ አስኪያጅ ቦርድ ውስጥ የነበርኩባቸው ስራ አስኪያጅና ቦርድ ውስጥ እኔ አለ ክርክር አለ፣ ጭቅጭቅ አለ። ግን system ኡ የትም ቦታ ያለው system በዛ ውስጥ resolve ማድረግ አለብን። Consensus መፍጠር አለብን። ሁሉ ነገር እኔ ያልኩት አይሆንም፣ ሌሎችም ያሉት አይሆንም። ደግሞ ለምን እንደምታረግ ስትነግራቸው አንዳንዱን ነገር ሰው ሊረዳ ይችላል፣ እንትን ይላል። እና በቃ that's እኔ አሁን ያየሁት ችግሩ ሌላ ሚዲያ ላይ የተደረገው back and forth ያ ካለመሆኑ ነው። አንደኛ ስራ አስኪያጅ ውስጥ መፈታት አለበት፣ ቦርድ ውስጥ መፈታት አለበት። ከዛ ውጭ ደግሞ ሚዲያ፣ የ community ሚዲያ ካለ፣ አለበለዚያ ሌላ ሚዲያ ቢሆን መኖር አለበት። Just ሰው ሀሳቡን የሚያስረዳ፣ አሁን ሀሳቡ እኮ ሲሰማለት ራሱ ትንሽ እንትን ይላል፣ relief ያገኛል፣ advice ኦች ያገኛሉ እና አንዳንድ ጊዜ እንዳሁም social media ው ምክንያቱም globally ስለሚሄድ አስፈላጊ አይደለም። ብዙ በ community ያችን በ Zoom ማድረግ ይቻላል። ብዙ ሰዎች interest ይሆናል በዚህ ላይ መወያየት እና open forum አለ፣ discussion forum፣ even አባላቱ በዚህ ነገር ላይ ለመወያየት ስራ input እንፈልጋለን ብሎ ስራ አስኪያጁን ቦርዱን መጥራት አለበት እና ያ መድረክ ህጋ እንትን ሳይሆን ሀሳቦቹ ሁሉም ተናግሮ እንዲወጣለት የሚያደርገው። እና አሁን በሽምግልና የተደረገውን እኔ በጣም ጥሩ እንትን ነው። እዚህ ደረጃ መድረስ አልነበረበትም፣ እንዲቀጥሉበት ነው። ስለዚህ ነው ስለዛ ላይ comment ማድረግ ያልፈለኩትኝ። መጋጨትና እንትን ማለት አለ፣ ግን ተስማምቶ ለ community የሚጠቅመውን ብሎ የአብዛኛውን ሀሳብ ተቀብሎ እንትን ማለት አለብን። በጣም የማሳስበው ግን እስከ አሁን ያገለግሉ የነበሩ ሰዎች በዚህ በተፈጠረው እንትን ምክንያት community እንደዚህ ነው ብሎ conclude ማድረግ፣ እኔ ብዙ ነገር አይቻለሁ። ጥሩ በጣም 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 dedicated የሆኑ ሰዎች አሉ። አንዳንዱ እንትን አለ ደግሞ ሁላችንም እንትን አንዳንድ የራሳችን ድክመቶች አሉ። የምንፈልገውን ጓደኛ ላይ ታተኩራለህ ምናምን እና መጥቶ ግን ተዋውቆ አብሮ መስራት፣ እኔ አሁን እንደነገሩ ስራ አስኪያጅ ስመጣ በፍጹም አንዱንም አላውቅም ነበር። አብሬያቸው ለመስራት የቻልኩት ግን ሳንግባባበት በተለያየ እንትን ያለበት የተለያዩ issue ዎች አሉ። Despite that ግን ለመስራት በተቻለ consensus ፈጥሮ ተግባብቶ ለመስራት ሞክረናል። በጣም በጣም አመሰግናለሁ ሁሉንም አብሬያቸው የሰራኋቸውንም በ volunteer እናቶች አሉ ልጆቻቸውን እያመጡ እንትን የሚሉ፣ ፓርኩን እንትን የሚሉ አሉ። አዲስ ዓመትን ለማክበር አንዳቸውም የጠየቅናቸው እምቢ አላሉ። መጥተው ትልቅ ትልቅ contribution ያደረጉት እና ውጤቱም እኛም ለወደፊቶቹም መመሪያ እንትን ሊሰራ የሚችል አሰራር ነበር እና በጣም አመሰግናለሁ። አንተም በርታ።
እሺ አቶ ዮሐንስ፣ እኔም ያው focus ያደረግነው እኛ ተጠንቅቀን ነው፣ ያኛውን ስሜት አሁን ቀኑ እየደረሰ ስለሆነ ላለመንካት ጥረት አድርገናል።
በጣም ጥሩ። ልክ ነው፣ ልክ ነው።
ግን ደግሞ አንተም በኃላፊነት ስለነበርክ ስሜቱን፣ cause ኡን፣ ሁሉን ነገር ታውቀዋለህ። አላወራነውም ማለት አታውቀውም ማለት አይደለም እና solution ኑን ግን መናገር እንችላለን ለህብረተሰቡ። አሁን February 2 ላይ እሁድ በኢትዮጵያ community በሚደረገው general assembly ላይ፣ ጠቅላላ ጉባኤው ላይ ህብረተሰቡ ምንድን ነው ማድረግ ያለበት፣ ለ community ው የሚጠቅመውን ነገር ከስሜት ነፃ ሆኖ በመደማመጥ፣ ሰዎችንም ሳይሆን ለምሳሌ ጥፋት የተገኘበት ሰው እንኳን እንዲታረም አምኖ ቀሪው ዘመኑን ደግሞ በሰላም እንዲያገለግል ከዚህ አሁን ከጠቀስኩት አንጻር ትንሽ ነገር መልእክት አስተላልፈ ፕሮግራማችንን እንዝጋ።
አሁን መጨረሻ ላይ ቅድም የነበረው ከዛ የተለየ ቦርዱና ስራ አስኪያጅ ውስጥ የተለያዩ ሀሳቦች ይኖራሉ፣ እንትን ይኖራሉ። Principle የሆኑ ነገሮች አንዱ compromise ማድረግ የማይፈልግ፣ ግን አብዛኞቹ ሰዎች ሁሉም ሰዎች ያሉት አየህ ማስተያየት አበሻ በተለይ ምንም እውቀት እናንትን አይደለም፣ የሚነገረውን ነገር አዳምጦ judge ማድረግ ይችላል። ይሄን ይሁን vote ማድረግ በቃ system እኮ አሁን ቦርዶች የተለያዩ ቦታ እዚህ ሀገርም ትሰማለህ፣ ክርክር አለ። ግን አብሮ መስራት መቻል አለብን። Collectively ነው። አሁን ስራ አስኪያጁ በሙሉ፣ እኔ እስከ ስራ አስኪያጅ ውስጥ የነበርኩ ጊዜ ስራ አስኪያጆቹ በሙሉ vote አድርገው ለአንድ ነገር እኔ የማልስማማው ነገር አለ። ግን vote ስራ አስኪያጁ ይሄን የወሰነው ብዬ ለቦርዱ ወስጃለሁ። እኔ personally እንትን ያልደገፍኩትን ነገር እና sometimes you have to do that። በተለይ engage ማድረጉ ጥሩ ነው። በተቻለ discussion ኑ ላይ በቃ ሁሉም ሰው እኔን የሚቃወመውም ሰው በደንብ ጊዜ ተሰጥቶት ማስረዳት አለበት። ሌላውም ሰው እንትን ማለት አለበት። ከዛ consensus ላይ መድረስ መቻል አለብን እና ይሄ ኃላፊነት በ volunteer የሚሰራ ስራ ነው። የሌላው ሰው ተመርጦ ከአንተ ጋር የሚቀመጠው equally right ም አለው እንትንም አለው እና እኔም ከዚህ መማር አለብን። እዚህ ደረጃ መድረስ የለበትም። እኔ ብዙ detail ውስጥ ገብቼ እንትን ለማለት አልፈለኩኝም። እኔ ግን only አንዱ grant ኡ በሚመለከት የቀረበውን ነገር ማስተካከል ስለፈለኩ ነው። ሁለተኛ በተለይ grant ኡን በጣም ስለሰራንበትና ስለጨረስነው ያ ትልቁ እንትን እንቅፋት የሚሆንበት accountant መኖር አለበት። ያለ accountant አሁን ሂሳብ ሹም ልጁ ሂሳብ ሹም ተብሎ የ IT ሰው ነው። ሌላ ሰው ከውጭ እየረዳው መስራት የለበትም። Accountant ተፈልጎ መግባት አለበት የሚል ሀሳብ የ personal እንትኔ ነው።
እሺ አቶ ዮሐንስ ስለነበረን ቆይታ በጣም በጣም እናመሰግናለን። እግዚአብሔር ያክብርልን። ተመልካቾቻችን እንግዲህ ለ community ያችን ይጠቅማል፣ በ community ውስጥ በስራ አመራርነት እያለፉ በመልካምነት በተለያየም ሁኔታ ሆነው community ያቸውን ያገለግሉ ሰዎችን አሁንም ቢሆን ወደፊትም ቢሆን እያቀረብን የሚጠቅሙ ሀሳቦችን ለ community ያችን እንደዚሁ እየተነጋገርን እንቀጥላለን። አቶ ዮሐንስ ይህንን ውድ ጊዜህን ፈቅደህ እዚህ ድረስ መጥተህ ይህንን ቃለ መጠይቅ ከኛ ጋር ስላደረግ በተመልካቾቻችን ስም ከልብ እናመሰግናለን።
ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ ህሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣልቶ ከዚህ ሁሉ ቅጣት ይሻላል ማጣት። አስኮንኛት ነፍሴን አልሞላም ኪሴን